ሰላም ሰላም፣ ጤና ይስጥልኝ ውድ ቤተሰቦቼ፣ ውድ ተመልካቾቼ፣ እንደምን አላችሁ? እንደምን ቆያችሁኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ፈጣሪ አምላክ ሁላችሁም በያላችሁበት ሰላም፣ ጤና፣ ፍቅር ለሁላችሁም ይስጣችሁ። ኢትዮጵያ ሀገራችንን እግዚአብሔር አምላክ ይጠብቅልን እያልኩኝ ዛሬ እንግዲህ ያው ርዕሱ ላይ አይታችሁታል ማለት ነው። መልካም አድርጋችሁ የተጎዳችሁ ወይም ደግሞ መልካም ካደረጋችሁ በኋላ፣ ለሰው ጥሩ ካደረጋችሁ በኋላ የተጎዳችሁ እናንተን ይመለከታል፣ ወይም ደግሞ አሁን ላይ መልካም ለምታደርጉ ሁሉ እናንተን ይመለከታል ማለት ነው። በመጀመሪያ ደረጃ ንግግሬን የምከፍተው አንድ ወንድማችን ካሊድ ቲዩብ ይሁን የሆነ ብቻ ካሊድ ቲዩብ ይመስለኛል። በፌስቡክ ላይ፣ ዩቲዩብን አላውቀውም። በፌስቡክ ላይ ያው እሱ በፌስቡክም ላይ ስለሚሰራ ማለት ነው። ትንሽ ቆየት ብሏል፣ ግን ካካፈልን አንድ ታሪክ እውነተኛ እውነተኛ የሆነ የሰማነው ታሪክ አለ። ብዙ ሰው ጋር አልደረሰም። እሱን ነግራችኋለሁ ማለት ነው። ይሄ ነገር የሆነው በሳውዲ አረቢያ ነው። በሳውዲ አረቢያ ነው ይሄ ነገር የሆነው እና አንድ ኢትዮጵያዊ እህታችን በሳውዲ አረቢያ ውስጥ እየሰራች በጣም ብዙ አመት ትሰራለች። ብዙ አመት ስትሰራ የምትሰራው እንግዲህ ሀብታሞች ቤት ወይም ደግሞ ሼሆች ቤት ነው ማለት ነው። በጣም ሀብታሞች ናቸው። በጣም ብዙ አገሮች ያው ታውቃላችሁ፣ እዚህ አሜሪካ ሀገር ያላችሁ ብዙ አረቦች ይመጣሉ። ከአረብ ሀገር በተለይ ከሳውዲ ልጆቻቸውን ይዘው ብዙ ይመጣሉ። ወደ Europe ይዘዋት ይሄዳሉ፣ እሷን ማለት ነው። ብዙ ከተለማመዱ በኋላ በየአገሩ ይዘዋት ይሄዳሉ። የሚሄዱበት ሀገር በሙሉ Europe ይዘዋት ይሄዳሉ፣ አሜሪካ ይዘዋት ይሄዳሉ። በቃ ታይላንድ የማትሄድበት የለም። እና ብዙ ጊዜ ከቆየች በኋላ ሰዎቹ በጣም ነው የሚወዷት፣ በጣም ነው የሚወዷት። ደሞዟ በጣም ጥሩ ነው፣ ጥሩ ላይ ነው ያለችው። እና እቺ ኢትዮጵያዊ እህታችንን ምን ይሏታል? በቃ ከዚህ በኋላ አንቺ በየቦታው ስንሄድ አብረሽን እንድትመጪ፣ ልጆቻችንን እንድታይልን፣ ፕሮቶኮል ልጆቹም እያደጉ ስለሆኑ በቃ አብረሽ እንድትመጪን አንዳንድ ነገር እንድታግዥን ነው እንጂ ቤት ውስጥ እንድትሰሪ አንፈልግም። እና ሰው ይዘሽልን ነይ፣ እቤታችን የሚሰራ፣ ለቤታችን የሚሰራ ሰው የምታውቂውን ሰው አምጭልን፣ የምትቀርቢውን ሰው፣ ልክ እንዳንቺ መልካም ሰው፣ ጥሩ ሰው ይሏታል። እና እቺ ኢትዮጵያ እህታችን ደግሞ በጣም መልካም ናት። እሷም ጥሩ ናት። ጥሩ ስትሆኑ ሰውም ጥሩ ይሆንላቸዋል፣ ይወዷቸዋል። መጥፎ ብትሆን፣ ልጆቹ የምትደበድብ ብትሆን ምንም ልጆቹ የሚጠሏታል። ግን መልካም በአብዛኛዎቻችሁ ታውቃላችሁ መቼም ኢትዮጵያውያን ህፃናት ልጆች ላይ አንጨክንም። ልባችን ሩሩህ ነው። በጣም ነው የምንሰራው፣ በጣም ነው የምንፈጋው። እውነት ለመናገር ራሴ አገር ልጆች አግዤ ሳይሆን ይሄ የሚታወቅ ነው። ኢትዮጵያውያኖች በጣም ይሉኝታ አለብን፣ በጣም እንሰራለን፣ ከራሳችን አልፈን የሰውን የምንሰራ ነን ማለት ነው። እና እቺ እህታችን እሺ ትልና እዛው የምታውቃትን የራሷን የምታውቃትን ጓደኛዋን ይዛ ትመጣለች። ቤት ውስጥ ከሷ የበለጠ የምቀርበው ሰው የለኝም፣ የማውቀው ሰው የለኝም ብላ እሷን ይዛላችሁ ትመጣለች እቤቷ ማለት ነው። እና እሷ ያው እንድትሰራ ደሞዙም እሷ እስከዛሬ ከሰራችበት በጣም ጥሩ ነው። በጣም ነው የሚከፈላት። እንደገና ረመዳን ምናምን ሲሆን ብር ይሰጣታል ምናምን ነገር ማለት ነው። እና እንደዛ የሆነ እች ልጅ ትሰራለች። ትሰራ ትሰራና የሆነ ጊዜ እሷ በየሀገሩ እየሄደች፣ እሷ በአሜሪካ ወደ Europe ወደ ታይላንድ የማትሄድበት ሀገር የለም፣ እኔ ቤት ውስጥ እየሰራው ብላ ቅናት ያድርባታል። እንግዲህ አንዳንድ ጊዜ በእኛ ህይወት ላይ አንዳንድ ጊዜ የምላችሁ ነገር ይሄ ነው እህቶቼ። አንዳንድ ጊዜ እግዚአብሔር በጣም አድርጎ ይሰጠናል፣ በጣም አድርጎ ይረዳናል። ግን የኛ አይናችን የኛን ችግር፣ የኛ ያለፍንበትን ችግር ሳይሆን የምናየው እዛ ጋር ያለውን ሌላ ሰው ነው የምናየው። ራሳችን ፈጣሪ ያደረገልን ነገር አናይም። እቺ ልጅ እንግዲህ ከግማሽ እጥፍ በላይ ደሞዝ ታገኛለች። አሁን ጓደኛው ያመጣቻት የተሻለ ቦታ ነው ያስገባቻት። እንደ እሷ ለምን አልኩም ብላ እንግዲህ ውስጧ በቅናት ተቃጠለ ማለት ነው። እሷ ከጓደኛዋ ጥሩ ባትሆን ኖሮ ከሀገሯ የራሷን ዘመድ ምናምን ማምጣት ትችላለች አይደለ? ጓደኛዋ መርዳት ባትፈልግ። እና እሷ አሁን ለውጥ ላይ ነኝ፣ የተሻለ ደሞዝ ነው ያለኝ ብላ አላሰበችም። እግዚአብሔር ይመስገን ሰዎቹም በጣም ጥሩ ናቸው ብላ አላሰበችም። ያሰበችው ጓደኛዋ በየሀገሩ እየሄደች በየሀገሩ እየዞረች እኔ እንዴት እንደሰራለሁ ብላ ቅናት አደረባት። ከዛ በኋላ ምን ማድረግ ጀመረች? በቃ እኔ የእሷን ቦታ ለመያዝ መስራት አለብኝ፣ ወይም ደግሞ እሷን በሆነ ነገር አድርጌ አጣልቼ አባረሬ ከዛ እኔ ደግሞ እንደሷ ከሀገር እስከ ሀገር መዞር አለብኝ ብላ ታስብና ለእናትየው ወይም ደግሞ ለመዳሟ ማለት ነው፣ እቺ ልጅ እኮ በየሀገሩ አብራሽ የምትዞረው ከባለቤትሽ ጋር ግንኙነት አላት፣ ከባለቤትሽ ጋር አይቻታለሁ፣ ግንኙነት አላት ከሱ ጋር ብላ ትነግራታለች። እንግዲህ ያው በጣም መጥፎ ነገር ነው ይሄ፣ በጣም ጥሩ የሆነ ነገር አይደለም። የራሷ ጓደኛ ናት እንግዲህ። እና ከዛ በኋላ ሴትዮዋ በጣም እየተለወጠችባት መጣች። በጣም ያችኛዋ ልጅ በጣም እያዘነች መጣች። ከዛ በኋላ በቃ እንደዚህ ከተለወጣችሁብኝ ወደ ሀገሬ ልሂድ ትልና ወደ ሀገሯ ትሄዳለች። ወደ ሀገሯ ስትሄድ እችኛዋ ልጅ የሚገርማችሁ ከዛ በኋላ ፈልጋ ያስቀጠረቻት ያመጣቻት ልጅ ወደ ኢትዮጵያ ወደ ሀገሯ ትሄድና እችኛዋ ልጅ እንግዲህ ቢያንስ 3 ወር ምናምን ሰርታ እሷም አልተሳካላትም፣ አልሆነላትም። እሷንም እንትን አላላትም፣ እንደዛችኛዋ ሊወዷትም አልቻሉም። ከ3 ወር ከ2 ወር በኋላ ትወጣለች ማለት ነው። አልተመቻትም። ከዛ ያችኛዋ ልጅ ብዙ ሀገር ቪዛ ለማግኘት ስትሞክር እዛም ሀገር እዛም ሀገር ወደ ሳውዲ አረቢያ ድጋሜ በባህርም ለመምጣት ስትሞክር አልሆን ይላታል። ከዛ በኋላ ሲታይላት እንግዲህ ያው በፊት ወደ አሜሪካ ወደ ምን ወደ ምን ይወስዷት አይደለ? የአሜሪካ ቪዛዋ አላለቀም። የአሜሪካ የቪዚቷ ቪዛዋ አላለቀም። ቪዛዋ ስላላለቀ ቲኬት ቆርጣ ወደ አሜሪካ ትመጣላችኋለች እና ወደ አሜሪካ መታ ወረቀቷን አስተካክላ ምናምን ወልዳ አግብታ በሰላም መኖር ጀመረች። ያችኛዋ ክፉ ያሰበችው ተንኮል ያሰበችው ደግሞ እንደ ባነነች ቀረች። እንደውም ያው እንደ ታሪኩን እንደሰማሁት የእሷ መጨረሻ አልታወቀም፣ ግን ያችኛዋ የተሻለ ቦታ እንዳለች ነው ማለት ነው። እና አንዳንድ ጊዜ መልካም ነገር አድርጋችሁ ግን ሰው በክፉ ሊመልስባችሁ ይችላል። በአብዛኛው ካያችሁ እኔ እግዚአብሔርን በአብዛኛው እንደዚህ በመምህር ግርማም እንደገና ደግሞ በተለያየ በቤተ ክርስቲያን ምናምን ስንሰማ ሰው ከሰጠ በኋላ መድኃኒት የሚደረግበት ሰው አለ፣ ክፉ ክፉ ነገር የሚደረግበት ሰው አለ። እውነት ለመናገር ያ ትንታኔው አይገባኝም። አንድ ሰው ለእኔ ጥሩ ነገር አድርጎልኝ ስራ አስይዞኝ የሆነ ነገር አስይዞኝ እኔ ደግሞ በሱ ላይ ምቀና ሰው ከሆንኩ ማለት አስቡት ምን አይነት ጭንቅላት እንዳለን አስቡት ማለት ነው። ስለዚህ አንዳንድ ጊዜ ሰውን ትረዳላችሁ በአቅማችሁ። ያው እኛ ኢትዮጵያውያን በምኑም በምኑ ይታወቃል። የተቻለንን ነገር እንደጋገፋለን፣ እንረዳዳለን። በጓደኛም ብትሉ፣ በቤተሰብ ብትሉ፣ በጎረቤት ብትሉ ባለን አቅም በዚህም በዛም እንባባላለን አይደለ? እንረዳዳለን እርስ በርሳችን። ግን በአብዛኛው ክፉ ነገር ይደርስብናል ብለን አይደለም መልካም ነገር የምናደርገው። ስለዚህ አንዳንድ ጊዜ መልካም ነገር ስታደርጉ፣ ጥሩ ነገር ስታደርጉ ለጊዜው የተጎዳችሁ ይመስላል። ለጊዜው ያ ሰው ወይም ደግሞ ጊዜያዊ ነገር ሊጎዳችሁ ይችላል። ግን እግዚአብሔር ምስክሬ ነው፣ መጨረሻ ላይ የምታሸንፉት እናንተ ናችሁ። መልካምነት ያሸንፋል። መጨረሻ ላይ ፍቅርም ያሸንፋል፣ መልካምነትም ያሸንፋል። የሚያሸንፈው ፍቅርና መልካምነት ብቻ ነው። ክፉ የሰራ ሰው ለጊዜው ሊመስለው ይችላል። ለጊዜው ተንኮሉ የጠቀመው ሊመስል ይችላል። ለምን አንድ አመት 2 አመት አይሆንም የተጠቀመበት ሊመስለው ይችላል። ግን መውደቁ አይቀርም። ማንኛውም በመጥፎ ነገር የመጣ በክፉ ነገር የመጣ ነገር መጨረሻ ላይ ራሳችንን አዙሮ ነው የሚደፋን፣ ራሳችንን አዙሮ ነው የሚጥለን ማለት ነው። ስለዚህ መልካምነት አርጋችሁ መልካምነት ሰርታ አንዳንድ ጊዜ ያው ብዙ ጊዜ የኔ ዩቲዩብ አንዳንድ ነገሮች እንደዚህ በምክክሮች ነገር ላይ እናወራለን እና አንዳንድ comment አነባለሁ። መስኪዬ እንደዚህ እንደዚህ በተለይ በቤተሰብ መስኪ ስንት አመት ለፍቼ ለቤተሰቦቼ እንዲያርጌ በመጨረሻ ካዱኝ፣ ብሬን በልተው ቀሩ። ኢትዮጵያ ሲሄድ አንድ እህት በጣም ብዙ ነገር የጻፈችልኛለች። ብዙ አመት ወደ 17 አመት ሰርታ ለፍታ ወደ ሀገሯ ስትሄድ ብሯን ቤተሰቦቿ ሳያስቀምጡ በቃ ያው ብር ምንም ነገር ሳያስቀምጡላት አልቆ እና ብሯ አልቆ 5 ሳንቲም ሳይኖራት ወደ ሀገሯ ስትገባ ደግሞ እነሱ ፊት ነሷት። ታምሜ ነበር አለች፣ የሚያስታምመኝ አጥቼ። አስባችሁታል? ስንት አመት ስትለፉ፣ ስንት አመት ስትለፉ እየረዳችሁት የነበረ ቤተሰብ ኢትዮጵያ ሄዳችሁ ስትታመሙ እጃችሁ ላይ ምንም ሳይኖር ሲቀር ዞር ብሎ ሳያያችሁ ምንድን ነው የምታስቡት? ግን ያ መልካም የሰራችሁት ግን እግዚአብሔር አምላክ ያነሳችኋል። የምሬ ነው የምላችሁ። በአሁን ሰዓት ለሰው መልካም አድርጋችሁ የተጎዳችሁ በሙሉ በእውነት ነው የምላችሁ መልካም ቀን ይመጣል፣ መልካም ጊዜ ይመጣል። ስለዚህ አንዳንድ ጊዜ አይ እኔ ለምን መልካም ነገር አድርጌ እንደዚህ ከተጎዳው ከዚህ በኋላ እኔ ለምንድን ነው መልካም ነገር የማደርገው ለሰው ብለን ለሰው መልካም ማድረግን የምናቆማለን። ግን ፈጣሪ እየጠበቀ ነው። ፈጣሪ በጣም ስትጎዱ ጉዳታችሁን አይቶ የሚመለከታችሁ ወይም ደግሞ የሚመልሳችሁ ፈጣሪ ነው ያላችሁ። የምሬን ነው የምላችሁ። ስለዚህ መልካምነታችን አናቁም፣ መልካምነታችን አናቋርጥ። መጨረሻ ላይ አሸናፊዎች የምትሆኑት እናንተ ናችሁ። መጨረሻ ላይ መልካምነት ያሸንፋል። መጨረሻ ላይ ፍቅር ያሸንፋል። ስለዚህ እኛ የምናዝነው ለእኛው ሕዝብ ነው። ነገ ለሚለወጥ ነገር፣ ነገ መልካም ጊዜ ስለሚመጣ አንዳንድ ጊዜ መጥፎ ነገር ከአፋችሁ የሚወጣ፣ ሰውን የምትሳደቡ፣ ሰውን በዘሩ፣ በቀለሙ፣ በምኑ በምኑ፣ በቋንቋው የምትሳደቡ ሰዎች እባካችሁ ነገ መልካም ጊዜ ይመጣል። ነገ ታፍሩበታላችሁ። የሚያሳፍር ነው። ክፉ ነገር ሁሌም ያሳፍራል። እስካሁን ድረስ ማለት ነው። እስካሁን ድረስ መጥፎ ነገር የሰሩ ተረስተዋል። ስንት ስንት መጥፎ መጥፎ ነገር ያደረጉ ሞተው ተረስተዋል አይደለ? ይረሳሉ። ግን መልካም ያደረገ ሰው መቼም አይረሳም። ንግግሩ ሲሰማ ሁሌም ሁሌም በሰው ልብ ውስጥ ይኖራል። ስለዚህ እባካችሁ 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 ሁላችንም እንፋቀር፣ እንዋደድ። መልካምነት ይከፍላል። መልካምነት ያሸንፋል። ፍቅር ያሸንፋል። ፍቅር ያሸንፋል። ሰላም ሁኑልኝ። ወዳችኋለሁ፣ አከብራችኋለሁ። ፈጣሪ አምላክ ኢትዮጵያ ሀገራችንን ሰላም ያርግልን። በሚቀጥለው ቪዲዮ እስከምንገናኝ ቻው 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 ቻው።